12ኛ ክፍል መልቀቂያ ፈተና የዩኒቨርሲቲዎች የመግቢያ ውጤት ላላመጡ ተማሪዎች የሚሰጠው የዳግም እድል ወይም የማካካሻ ትምህርትን ሰጥቶ የመፈተን አሰራርን የመቀጠል ሀሳብ እንደሌለው የትምህርት ሚኒስቴር አሳውቋል።
ሚኒስቴሩ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ፈተና ውጤትና ተያያዥ ጉዳዮችን የተመለከተ መግለጫ በሰጠበት ወቅት ነው ይህንን ያሳወቀው።
ምንም እንኳን ከአምናው አኳያ ዘንድሮ የተሻለ ውጤት ቢመዘገብም፣ ዘንድሮም ፈተናውን ማለፍ ያልቻሉ ከግማሽ ሚሊዮን በላይ ተማሪዎች ቀጣይ እጣ ፋንታ ምን ይሆናል ለሚለው ተቋሙ ምላሽ ሰጥቷል። ኤርሚያስ በጋሻው ዝርዝር አለው።
ትምህርት ሚኒስቴር እንደሚለው ያልደከሙበትን ውጤት ለማግኘት በማሰብ ፈተና ማጭበርበርና መኮረጅ ያለፉት ዘመናት የትምህርት ዘርፉ ስብራት መገለጫ ብቻ አልነበረም፣ አጠቃላይ ማኅበረሰባዊ የሞራል ውድቀት ማሳያም ጭምር እንጂ። ይህን ለማስተካከል የፈተና አሰጣጥ ስርዓቱን የአጠቃላይ የትምህርት ዘርፉ ማሻሻያ አካል አድርጎ መተግበር ከጀመረ 4 ዓመታት ተቆጥረዋል። የ2017ን የከፍተኛ ትምህርት ተቋም መግቢያ ፈተና ውጤት አስመልክተው ሚኒስትሩ ብርሃኑ ነጋ መግለጫ በሰጡበት ጊዜ ለውጡን ካሳዩበት አንደኛውም የስርቆትን መቀነስ ነበር።
በ2014 ዓ.ም. የመጀመሪያውን ፈተና በዚህ መልክ ስንሰጥ የተለያዩ አይነት ማጭበርበሮች ወደ 20,400 አካባቢ የሚደርሱ ማጭበርበሮች ነበሩ። ያ እየቀነሰ እየቀነሰ መጥቶ ባለፈው ዓመት 379 ነበር። ዘንድሮ ሁሉንም አይነት የማጭበርበር ዘርፎች ብናይ በአጠቃላይ የተከሰተው 120 ብቻ ነው። ይሄ የሚያሳየው በተወሰነ ደረጃ እንደ ማህበረሰብ በስርቆት ይገኛል ብሎ የሚያስብ ወጣት እየቀነሰ እየቀነሰ አጥንቶ ሰርቶ ማግኘት እንዳለበት የሚያምን ዜጋ እየጨመረ መምጣቱን ይሄ ከፈተናውም ውጤት በላይ ትልቅ ግኝት ነው በአገር ደረጃ።
በመላው ኢትዮጵያ የዘንድሮን ፈተና የወሰዱት 582,882 ተማሪዎች ነበሩ። ከ50% በላይ የማለፊያ ውጤት ያመጡት ደግሞ 48,929 ተማሪዎች ናቸው። በማሳለፍ ምጣኔ አዳሪ ትምህርት ቤቶች የበለጠውን ድርሻ ይይዛሉ። ለሚኒስትሩ ካነሳንላቸው ጥያቄ አንዱም በአዳሪ ትምህርት ቤቶችና በሌሎቹ መካከል ያለው ርቀት እየሰፋ መምጣቱ አላሳሰባችሁም ወይ የሚል ነበር።
ትኩረታችንን ሰጥተን የምንሰራው እነኚህ በተለይ በመንግስት ትምህርት ቤት ያሉ በጣም ብዙዎቹን ተማሪዎች እንደሌላው ማብቃት መቻል። ትልቁ concentration ኣችን እነኛን ትምህርት ቤቶች የተሻለ ትምህርት የሚሰጡ ከ infrastructure ኣቸው ጀምሮ ትምህርት ቤቶቹን ከማሻሻል፣ physically ካላቸው ከውሃ መኖር፣ ከመብራት መኖር፣ ከንጽህና መኖር፣ ከመጫወቻ ቦታዎች መኖር፣ ከክፍሎቹና ከላቦራቶሪዎቹ መኖር፣ ከነኛ ጋር በተያያዘ ከፍተኛ ስራ መስራት አለብን ብለን ካለን አቅም አብዛኛውን የምናጠፋው እዛ ላይ። So የመጀመሪያው ጥያቄ is absolutely correct። አዳሪ ትምህርት ቤቶችን የተወሰነ ችሎታ ያላቸውን አሰባስበን የወደፊት የሀገር መሪዎችንም ለመፍጠር በሁሉም መንገድ ማለት ነው፣ በሳይንስም በቴክኖሎጂም ከመሞከር ባሻገር በዋናነት ግን ብዙሃኑን የኢትዮጵያ ወጣት እኩል የመማር እድል እንዲኖረው ማድረግ ነው ዋና ስራችን።
ዘንድሮ 50 ትምህርት ቤቶች ሙሉ በሙሉ ያስፈተኗቸውን ተማሪዎቻቸውን አሳልፈዋል። 1363 ትምህርት ቤቶች ደግሞ ምንም ተማሪ ማሳለፍ አልቻሉም። የሆነ ሆኖ በዚህ ፈተና የማለፊያ ውጤት ያላመጡ 533,953 ተማሪዎች አሉ። የት ይሆን ማረፊያቸው?
ኮሌጅ ደረጃ የሚገባው በየትኛውም አገር መጠነኛ ተማሪ ነው። ቅድም እንዳልኩ ነው፣ ከ20% በላይ rare ነው። ስለዚህ እኛም የምንገፋው ቅድም እንዳልኩት ወደ 15 20% እንዲሄድ የምንገፋው እሱን ነው። የተቀረው technical ና vocational ትምህርት ቤቶቻችንን አጠናክረን ክህሎት ያላቸው ልጆች ማፍራት ላይ that's where አቅማችንን ማጥፋት ያለብን። በመንግስት ደረጃም እየተከተልን ያለነው አጠቃላይ ፖሊሲ ይሄ ነው። ያ ነው ቦታቸው። የት ይሄዳሉ ያልከው ያ ነው ቦታቸው። አሁንም ብዙ ተማሪ መቀበል የሚችሉ technical እና vocational ትምህርት ቤቶች አሉን። እነኛ ልጆች ወደዛ ሄደው አመልክተው እንዲማሩ ነው የምንፈልገው።
ከነዚህ መካከል ቁጥሩ ገና ባይወሰንም remedial ወይም የማካካሻ ትምህርት ወስደው በድጋሚ የሚፈተኑ እንደሚኖሩ ተነግሯል። ከዚሁ ጋር በተያያዘ የዘንድሮ remedial ተፈታኞች ዝግጅት ክፍላችን ድረስ መጥተው ያቀረቡትን ቅሬታም ለሚኒስትሩ አንስተንላቸዋል። ፈተናው 70% ከትምህርት ሚኒስቴር፣ 30 ከዩኒቨርሲቲው የነበረው በእኛ ላይ ተቀየረብን፣ በ IT ና ቴክኒክ መቆራረጥ ምክንያትም ውጤት አጥተናል የሚል ነበር ቅሬታቸው።
ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። So ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃተን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ እዛ ቦታ ላይ። የቀየርነው በሱ ምክንያት አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያደረግነው። አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው።
የ2017 የ12ኛ ክፍል ፈተና ውጤት ዛሬ ጠዋት ጀምሮ በትምህርት ምዘናና ፈተናዎች አገልግሎት ተቋም የመረጃ ማሰራጫ አማራጮች ይፋ ተደርጓል።